ይሄ ምን አይ ቶፊክ ተውት በእናታችሁ። ትላንት ስደት ላይ የነበረ ሰው አይደል እንዴ ከብት ሲያግድ የነበረ? ተውት በእናታችሁ።
እንዴት ናችሁ ቤተሰብ?
ዛሬ እኮ ቪዲዮ ለቆ ያው ይደብራል።
ምን አለ እንደ አንድ ሰሞን እችን ሰሞን ከሱ ጋር ምሳምን እኔ እንደውም በቀደም ዕለት ሲያጣላቸው በጣም ተናድጄበት ነበረ።
እኔም በጣም
አስተዋውቅ ብሎ እንደዚህ አይነት ሙፋጃ የለም።
ትክክል። በሱም
በጣም ተናደን ነበር።
ነው እኮ።
እሙዬ እዚህ ጋር ማለት ነው እነሱ በንግግር ይፈታሉ። እናንተ ስድብ አይደለም። ያው ያጠፋ ሰው ሊኖር ይችላል ይላል እንግዲህ እሱ እንዳለው እነሱ ይነጋገራሉ። እናንተ ምንም አትበሉ። ለማንኛውም ማለት ነው በጣም የሚገርመው
አይደለም አይደለም። በቃ ምንም አትበሉ አትበይ። አብርሽ አንቺ በብር በ40,000 ብር ገዝቷል። ይሄ መልሽልኝ።
No፣ እሱ ማለት አይደለም እኮ እሱ ያለው ማለት ከኛ ጋር የሆነ ሰው ነው እኛን ለመጉዳት ለእሱ የሰጠው እንደዛ ነው አባባሉ።
No፣ እንደዛ ሊጎዳም አይችልምም። ይሄ የቶፊክም ደጋፊ ያለው የአብርሽም ደጋፊ ያለው game ደግሞ አኩሸርሙጣ ያኔ እድል ያለበት ነው የሚገባው። እድልሽ ነው ያኔ ሎተሪ እንደሚወጣ ነው እኮ game እኮ።
አይደለም
ቤቲ፣ አንድ ነገር ልንገርሽ። እኔ ቤቲ ማለት ልጁ ሲጀመር ሰው አይወጣለትም። እግዚአብሔርን ከእሱ ጋር የበላው ነው መልሶ እሱን የሚበላ ግን ይህ ጥሩ አይደለም። ሲጀመር አይባልም እንደዚህ ማለት።
አንድ ሰው ውትድርና ሲሄድ ለመሞት ወይ ለምንድን ነው እንደሚባለው ማለት ነው። አንድ ሰው ደግሞ ግጥሚያም ሲጋጠም ለማሸነፍ ወይ ለመሸነፍ ነው። ቢሸነፍም ሌላ ትርፍ ንግግር መናገር ተገቢ አይደለም ማለት ነው እንደኔ አስተሳሰብ። እና ቶፊክ በጣም አጥፍተዋል ማለት ነው። ያኔ እዚህ ጋር እኔ የአብርሽ ደጋፊ ሆኜ አይደለም። ሌላው ደግሞ ቶፊክ ትልቅ ቻናል ነው፣ ከነ አብርሽ በፊት ነው፣ ግን old ነው፣ የቆየ ነው። አሁን ምንድነው ሰው አዲስ አዲስ ነገር ነው አዲስ አሁን አብርሽ ነው በቃ የትም አብርሽ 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 እየተባለ እና ይህን ራሱ ነገር think ማድረግ ይችል ነበር። እና እንደኔ አመለካከት ቶፊክ ወንድሜ ወደ ራስ ተመለስ። ማሸነፍም መሸነፍም ያለ ነው። ያልሆነ ነገር ሚዲያ ላይ ደግሞ ማሰራጨት ተገቢ አይደለም። እኛ ደግሞ ያገኘውን ነገር እያስፋፋን ወደ ሌላ ይኬዳል ማለት ነው።
መልካም chance ይግጠመው፣ ለአብርሽም መልካም chance ይግጠመው፣ ለሁሉም በቃ እንደግ ላለ ሁሉ እግዚአብሔር መልካም ነገር ይግጠማቸው።
በጣም ይሄ እኮ ተገልባጭ ነው ቤትዬ። ነገም እኮ እሱ ላሸንፍ ይችላል እኮ game ማለት
እና ሎተሪ እኮ መጣሽልኝ፣ ወደ እኔ መጣሽልኝ። ለምን ብትይ game ባለጌ ነው። ነገ ጠዋት ተገልብጦ ደግሞ ቶፊክ ሊያሸንፍ ይችላል። ቶፊክንም ማንም የሚጠላው የለም።
ልክ ነሽ።
በቃ እኔ እንዴት ነው
ከዚህ በኋላ ግን ከአብርሽ ጋር አይጫወትም።
ይኸውልሽ ቤትዬ በቀደም ቶፊክና ይኸውልሽ እኔ እኮ ያናደደኝ ማለት ነው ይሄ ነገር ሊሆን ይችላል ላይሆንም ይችላል። ግን ማለት ነው አብሮ በልቶ ጠጥቶ በውስጥ አይጨርሱም። ሚዲያ ላይ ነው ግዴታ የነዚህን የሁለት
በቃ ይኸውልሽ ምን እንደሆነ ታውቂያለሽ? ሚዲያ ላይ ካላዝረከረኩ አይሆንም። በዚህ ይሄ ደግሞ ማደጊያቸው እኮ ነው።
በስመ አብ እውነት ያሳዝኑኛል። ማለት ሁሉም በቃ በሱ ይጠጋና ከዛ እሱን ይጎዳል። ለምን እንደሆነ እኔ እንጃ። እግዚአብሔርን እኔ ልጁን በጣም ነው የሚያዛዝነኝ። እግዚአብሔር እኔ ማለት ሁሉም ለእኔ እኩል ናቸው፣ ኢትዮጵያዊ ናቸው። ግን ደግሞ አብረሽ በልተሽ ጠጥሸ በአንድ በአንድ በልተሽ በደቂቃ ደግሞ ተገልብጠሽ አብርሽና ሩታ ግን ለምንድን ነው እንደዚህ ያስፈልጋል ብሎ መፖሰቱ እኮ ይሄ ትክክል አይደለም፣ ትክክል አይደለም።
እግዚአብሔር ይርዳቸው፣ እግዚአብሔር ይርዳቸውና ፍቅራቸውን እመቤቴ ማርያም ታጽናላቸው፣ ለስጋው ደግሞ ታብቃቸው። እኔ ይሄ ነው ጸሎቴ።
ታብቃለች። እማ እኮ እህቷ ዛሬ ተናግራለች፣ ሰላም ወርዷል ብላለች።
ማህትየው
ዛሬ እኮ አላያችሁም የእህትየውን ቪዲዮ?
እኔ እንደው የተመታች ነው የሚመስለኝ። እንደው እኔ መጋኛ ያጣመማት ነው የምትመስለኝ። እኔ እህትየው
አዎ ዛሬ እኮ ለይቅርታ መጣችና እህቴ ናፍቀሽኛለሽ እያለች ነበር ለይቷ ማለት ነው።
ተይ እንጂ ይሄ እኮ ምን እንዳለ ታውቂያለሽ? ሁላችሁም ከላይም ከታችም ሆናችሁ የምታዳምጡ ሚዲያ ላይ እናቷንም ማቅረብ የለባትም። እህቷ ካጠፋች እህቴን እኔ መምከር የምችለው ሚዲያ ላይ ሳይሆን ጠርቼ መምከር እችላለሁ።
ትክክል ነው።
እህትነት እንዲህ ነው። ምሽ እህትነት፣ ጓደኝነት መስዋዕት ትከፍይለታለሽ እንኳን ለእህትሽ።
አዎ ሲጀመር ለፍቅሯ እሷ አይደለም እንዴ?
መንገዱን የከፈተችለች። ግን መጨረሻ ላይ ለምን እንደተገለበጠች የኛ ባናውቅም።
የትዬ ምን መሰለሽ እኮ
እሱም ደግሞ አብርሽም ከመሳቀቅ በቃ እንደ እንትን እንደ ጦጣ እዛጋ እዛጋ ከመዝለል እግዚአብሔር ያድነው። ሩታና እሷ የሚጋቡና ይረፉት።
የሁላችንም አሁን እኮ ጸሎታችን እሱ ነው። እውነት በጣም ልጁ አብርሽ በጣም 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 ነው የሚያዛዝነው። በጣም አንጀት ነው የሚበላ።
እንደዚህ ያስደረጉ ደግሞ አብርሽን በደንብ የሚያውቅ በደንብ ከአብርሽ ጋር በልቶ ጠጥቶ ነው እንጂ ልጅቷ እኔ ለልጅቷ አልፈርድም። ለምን እሷ ብዙ እውቀት የላትማ የሚዲያ ነገር ማለት ነው።
የሚዲያ እውቀት ቢኖራት እኮ ፀጉሯን እንኳን አስተካክላ ትወጣ ነበር። ማየ
እኮ አዎ፣ እኔ እኮ ለልጅቷ አልፈርድም። ማን ማን እንደዚህ እንዳያረጉ ደግሞ ማለት ነው የአብርሽ የእሱ አካባቢ ያለ የአብርሽ በቃ ማለት አብሮ በልቶ ጠጥቶ ነው እንደዚህ ያደረጉ። ልጅቷን እኮ እንዳወራ የገፋፉ ሰው ናቸው። እሷ ምንም አታውቅም እውነት ለመናገር
ብላለች እኮ ሩታ። እንዲህ የሚገፋፋሽንም ሰው አውቃለሁ ብላለች እኮ ሩታ።
በጣም።
እስቲ ይታረቁና ደግሞ እናሽቃብጣለን ልልል ብለን ደግሞ እናሽቃብጣለን።
እንታረቃለን፣ አንድ ላይ እንመጣለን ብላለች። ከዛሬ ወዲህ ስለነሱ አላወራም ብላለች። ወይኔ ደስ ብሎኝ።
እኔ
ምን እንዳለ ታውቂያለሽ? የእሷ የከፋው ሚዲያ ላይ ወጥታ ማዝረክረኳ ነው እንጂ እህትና እህት አይደለም፣ እህትና እህት ድንጋይና ድንጋይ እንኳን ይጋጫል። ሚዲያ ላይ ለትንሹም ለትልቁም ሚዲያ ላይ መዝረክረክ የለበትም።
ስለ ሜላት ይመስለኛል I think ወይኔ ወላሂን ብያለሁ። ሜላት የሚጠቅም ነገር ጊዜ አጥቼ ነው እንጂ ሜላት በራሷ ስራ መታ ቪዲዮ መስራት ነበረብኝ። ለምን መጥፎ ነገር ስትሰራ እየሰራን ነው። ጥሩ ነገር ስትሰራ ደግሞ እኛ appreciate ማድረግ አለብን። እኛ ችግራችን ምንድን ነው? እኔ ስድብ ከሆነ መታችሁ ቪዲዮ ታያላችሁ ምናምን፣ ቁም ነገር ሰው ሲያስተላልፍ አታዩም። እና ተመልካቾች ነው አንዳንዴ ወደ መጥፎ ነገር ሜላትን የገፋፋ ነው። Reality ውን ነው የምነግራችሁ። አሁን ሜላት በደህና ነገር መታለች። እኔ ራሴ ቪዲዮ መስራት ነበረብኝ። መልካም ነገር እያንጸባረቀች ነው እች ልጅ እና ሁላችንም support እና help ማድረግ አለብን። ያኔ ስለ ሩታ ስታወራ ገና ሳይጀመር ግር ብለን እንደምንሄደው አሁንም ሩታ የሚወድ ሜላትን help እያደረግን ያለፈው ነገር አልፈዋል በቃ በሚለው ማለት ነው። እንግዲህ ያው እንደሚያወሩት ያው ከታረቁ ልል ይባላል እየተባለ ነው። እኔ ብዙም እየሰማሁ አልነበረም፣ busy ነኝ። ግን ያው የሚላት ነገር እንዲታረቁ ሁሌ ዱዓዬ ነው ማለት ነው። ደስ ይላል ብቻ። You are listen everybody guys።
ደግሞ በጣም ነው ውድድድ ማድረግልሽ ሁላችሁ ማለት ነው።
እኔም ውድድ ነው ማድረጋቸው። የሰፈሬ ልጅ ሰርበኛለች አንቺ አሽቃባጭ እያለች።
ማለት ይስደብሻ። ብታሽቃብጪ ብታሽቃብጪ እኮ ይኸው ድል መቱልሽ።
እውነት።
እውነት ነው። አሁን ተጋብቶ ደግሞ መጨረሻችን አይተን
ዱባይ ያላችሁ ልጆች ግዴታ ቪዛ ያስፈልጋል አሉ። ቪዛ እንዴት እንደሆነ ማዳማችሁን ጠይቃችሁ ንገሩኝ፣ ቪዛ እንዴት እንደሚሰጥ።
6 ወር ነው የቀረ አይደለም?
ሂጂ ግዛ። እኔ እርዳታ
ደህና ደሩልኝ እሺ ውዶቼ።
ደህና ደሪ። እውነት አልወጣው። አረ እመቤቴን እመቤቴን።
እናቱ እኔ ዱባይ እንኳን እሄዳለሁ ብዬ ሀሳብም የለኝም። ኢትዮጵያ ሲሄድ ግን እንኳን ደስ አላችሁ፣ እድሉን ካገኘው ስልኩን ካገኘው ደውዬ ያለበት ሄጄ እንኳን ደስ አለ።
ምን ነው ስሚ comment ላይ የሚሰርቡት አሽቃባጭ አሽቃባጭ።
Comment ካነበብሽማ እኮ እንትን ትያለሽ። አትስሚያቸው፣ መስሚያሽ ድፍን ይሁን።
እንደውም ብለውኛል እሙዬ normal normal ኡን አታነቢውም፣ ስድብ ስድቡን ነው የምታነቢው ብለውኛል እኮ።
ልጅሽ ደህና ነው ሙዬ?
ወይ ልጄ ደህና ነው። አሁን እኮ ይገባል፣ እሑድ የዛሬ ሳምንት ይገባል። ተመራቂ ነው።
እሰይ እሰይ እሰይ።
ተፈታኝ ነው።
ገቢም ታዲያ
ተፈታኝ ነው። ተፈታኝ ነው። 12 ተፈታኝ።
Okay። እሰይ ለቁም ነገር ያብቃልሽ የኔ ቆንጆ።
አሚን። ጠራችኋል ነው እንትኑን ጠራችኋል ነው ምርቃቱን ከ3 ዓመት
እዚህ ከሆንሽ እንመጣለን እና መጠሜ እመጣለሁ።
ይሄንንም ታሽቃብጪ ነው ገና ይፈተንና ይውጣ።
በእናትሽ ዝም በይ አንቺ አሽቃባጭ፣ በእናትሽ ዝም በይ እስቲ በእናትሽ እናውራበት። እኔ ከቤተሰቦች ጋር አንቺ አሽቃባጭ፣ አንቺ ምቀኛ፣ ዝም በይ በቃ። ምን አገባሽ? ምን አገባሽ? መፍትሄ አዎ ጠራችኋለሁ፣ የነ ሩታንም ሰርግ ጠራችኋለሁ። ዱባይ ሳቁ ሳቁ እናንተ 55 ሰው አለ። የሩታን ሰርግ እንዳትቀሩ።
መልስ ጥሪያቸውና በአንቺ ሰበብ እኛ እናያቸዋለን።
እንዴ እና ይቀር አንድ አብርሽና ሩታን መልስ መጥራቴ ድፍረትሽ አንቺ።
እዚህ ጋር ተረጋጊ እያሉሽ ነው።
ምኑን ልረጋጋ? ምኑን ልረጋጋ? ሴትዮን እህትሽን ጠይቂኝም ቪዛ እንድትልክልኝ ብያን ነው። ሰውዬንም ቆይ ትንሽ አንድ 5 ወር ይሁነውና ሰውዬንም ጠይቀዋለሁ። ወዳጆቼ አለቅሳለሁ። እኔ ሚዲያ ላይ ወጥቼ አንዷ ልጅ እኔ ችንሻለሁ ብላኝ ነበር፣ ግን አሁን ሀሳቧን ካልቀየረች
ቪዛው እኮ ብዙ ብዙ ነው ብለሽ ነው። ብዙ እኮ አይደለም።
ኢትዮጵያ ብገባም እኔ ኢትዮጵያ ብገባም ለምን ይሄኔ እነሱ ናቸው ከፊት ነው የሚያደርጉት። ወይኔ እኔ እንዴ እኔ ኢትዮጵያ ቦንማ በምን እድሌ እኔ ኢትዮጵያ ሆኜ ወደ ዱባይ የሚሄዱ ቢሆን እንደውም ቪዛ ለእኔ አሪፍ ነው፣ ከኢትዮጵያ ይሰጠኛል፣ ይቀንልኛል።
ቀላል ነው እኮ።
አዎ ቀላል ነው። 40 ምናምን
50,000 ታስይዣለሽ። በቃ ሄክዬ።
እንዴት 50,000 ታስይዣለሽ? ለምንድን ነው 50,000
50,000 የስንት ቀን እንደሆነ ቪዛ የ3 ቀን የ4 ቀን ከሆነ ከመውጣትሽ በፊት ታስይዣለሽ። ቪዛ ሲሰጥሽ ታስይዣለሽ፣ ስትመለሽ ታስመልሻለሽ።
ለ3 ቀን ትክክል፣ ለ3 ቀን።
እንዴ እንትናን ጠይቂያት፣ እንትናን ጠይቂያት። ማናት ፀጉር ቤቷን?
ማርቲ።
ማርቲ እኮ ታውቃለች። ዱባይ እኮ ባለፈው ልንሳፈር ብላይ ልንሳፈር ነበር።
እሷ ናት እኮ ያለችኝ። እሷ ናት እኮ ግዴታ ቪዛ ያስፈልግሻል ያለችኝ።
እኮ በቃ ጠይቂያትና እሷ ብዙ ሰው ስለምታውቅ እዛም ታናግርልሻለች።
ሴትዮዬም ግዴታ ቪዛ ያስፈልግሻል ከዚህ እኔ ልጄ ናት የምታገባው አልኳት። ሴትዮዬን ስቀደድ ስቀደድ ልጄ ናት የምታገባው አልኳት። ሴትዮዬን እኮ ልጄ ናት የምታገባው አልኳት። ባሏ የዛ ሀገር መንግስት ነው፣ የዛ ሀገር የሆነ ከመንግስት ጋር የሚሰራው ነገር አለው። ስለዚህ ወረቀት ሊሰራላት ፈልጋ ልጄ አልኳት። ግዴታ እናቴ
ልጅሽ ናት ወይ ሩታ እያሉሽ ነው።
አዎ ልጄ ናት። አዎ ልጄ ናት። የመጀመሪያ ልጄ። አብርሽም ሩታም ልጆቼ ናቸው። መፍትሄ ነው። ማን ይከለክለኛል? መዋለድ ቋንቋ ነው።
ወንዱስ እያሉሽ ነው።
ወንዱ ደግሞ አዎ፣ ወንዱ ደግሞ ጎረቤታችን ነው።
በኩልሽ ነው።
መቼስ ሁለት አላጋባ እንደው እህታማቾች ነው እንዳለ አብርሽ ጎረቤቴ ነው። ሩታ ደግሞ የመጀመሪያ ልጄ ናት።
አዎ በያቸው። በእናትሽ ግን ተምረሻለሁ እያሉሽ ነው። አዎ ተምሬያለሁ በያቸው።
አረ አልተማርኩም። ኑ እናስተምሩኝ በያቸው። ኑ አስተምሩኝ፣ ኑ አስተምሩኝ፣ ኑ አስተምሩኝ። ቆይ ቆይ፣ ስም አንቺ ስም አንቺ ኑ አስተምሩኝ። ከቄስ ትምህርት ቤት ቁጭ ብዬ ሙያኔ እየበላኝ ከዛን ቄስ ትምህርት ቤት ተምሬ ወደ
ያውም ግን በማርያም ብለውሽ ነው ያውም።
አዎ ተምሬያለሁ። አዎ በደንብ አድርጌ ነው የተማርኩት።
እቺ ደግሞ ዛሬ ከየት መጣችብን ሳይሉ አይቀሩም።
ታያቸው ታያቸው ታያቸው። አታንብቢ ናቸው አታንብቢ ናቸው ብለውኛል እኮ። አንቺ ስድብ ስድቡን ነው የምታነቢው ብለውኛል። እኔ እኮ ሰው እየገባ comment አታንብቢ ሙዬ፣ comment ካነበብሽ ይሉኛል። አላነብም። ዘግቻለሁ። እዚህ ላይ ኢብኔ መዝጋት አትችይማ። ኢብኔ መዝጋት አትችይም። ኢብኔ ስትሆኚ comment መዝጋት አትችይም።
ማንኛውም እህቷ ዛሬ ጥሩ ነገር ተናግራለች።
ማርያምን ናስተምርሽ። እሺ የኔ እናት፣ እሺ እሺ ማማዬ በስልክ ጻፊልኝና ፊደን ቀርቷል። አሁን ፊደናና ሀ ነ ሀ መ ሰ ረ ሰ ሸ ብለሽ ነው የምታስተምሪኝ ወይንስ?
እናንተ እኔ ጥያቄ
ጠይቂ።
ወይ የዘንድሮ ምን ነው ማማዬ ስታይኝ በግ መስላለሁ?
ላላ ጠይቂ።
በእናትሽ ይኝ እስቲ በግ
ጥያቄ ልጠይቃችሁ እኔ።
እኔ እንዬ ጠይቂ ጠይቂ።
ጠይቂ።
እኔ እንዬ ምንድን ነው እ አልወጡም አሉ። ምንድን ነው ምንድን ነው ኒኒ ያልሽው? መቼ ነው ሰርጉ? ማር 6 ወር ይቀረዋል ማማዬ፣ 6 ወር ይቀረዋል ገና። መቼ ነው ሰርጉ ማር? 6 ወር ይቀረዋል። ላስተምርሽ በማርያም ላስተምርሽ ያልሽኝ ልጅ፣ በማርያም ላስተምርሽ ያልሽኝ ልጅ እንግሊዘኛ አስተምሪኝ፣ እንግሊዘኛ አስተምሪኝ በእናትሽ። እኔ በእናትሽ እንግሊዘኛ አስተምሪኝ። አማርኛ እኔ አስተምርሻለሁ። Okay ን ብቻ ነው የምችለው። Okay።
እናንተ አትመልሱልኝም ጥያቄ?
ምን አልሽን? ምን አልሽን? መልሽን ነገሪና።
እሺ ስሙኝ እንግዲህ እኔ ጥያቄ ስለሆነብኝ ነው።
እሺ።
አሁን የድሮ ፍቅረኛው እንዴት ነው አሁን ሄዳ የድሮ ex ዋ ጋር ሄዳ የምታድረው? እስቲ ይሄ ጥያቄ ነው የሚሆንብኝ። ብቻ ለምን እንደሆነ አላውቅም። በስርዓት መልሱልኝ ከስድብ ውጭ ማለት ነው።
እሺ። እኔ በራሴ ነው የምመልስልሽ። አስገቢኝ አስገቢኝ። እሺ እኔ በራሴ ነው የምመልስልሽ።
የድሮ ፍቅረኛዋ ሆና አብራ አርጋ ከሆነ፣ መጀመሪያ እሱን የምታውቀው ከሆነ፣ ህጓን የወሰደው እሱ ከሆነ፣ አብራ ፍቅርን ያጣጣመች ከሆነ አዎ መልሳ ትገናኛለች ከእሱ ጋር። ትክክል ነው ይሄ።
እና የሩታ ተስፋ ምንድን ነው ታዲያ እዚህ ጋር?
እንዴት የሩታ ተስፋ ምን ነው? ፍቅር ስለመጣች ልታስቀብጪ ነው? ውጪ ውጪ፣ ከዚህ ጋር ቤት ውጪ።
No, no, no፣ እሙዬ እንዳታወርጅኝ በጌታ በጌታ።
ለፋጅ ነው ደግሞ፣ ለፋጅ ነው ደግሞ በዚህ። ኧረ ዝም በሉ።
እና ፍቅር ስለመጣች ምን ነው አብርሽና ፍቅር ያላቸው ነገር አለ?
ቆይ አይ አይ ጠይቅሻ
ህጓን ወስዷል። ይሄ ዝም በይ ነገረኛ።
ጠይቅሽ ምን መሰለሽ? ቆይ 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 እሙዬ በጌታ አይደለም መሄድ ትሂድ፣ ግን እንዴት ነው ሰው ሄዶ እዛ የሚያድረው? ማለት እኔ ማለት ይሄ ነገር ብዙም እንትን አላለኝም። እግዚአብሔርን ነው አይሆንም እንጂ።
አሁን ያንቺን ተከትለው ሚዲያ ሁሉ ነገ ይሄ ነው የሚጥለቀለቀው።
ቆይ
እንደ ይሁና ይሄ እኮ እናንተስ ብትሆኑ ታደርጋላችሁ? እስቲ እናንተ መልሱልኝ። እናንተስ ብትሆኑ ይሄንን ነገር እንዴት ነው?
አዎ።
በቃ ደህና ደሩ እሙዬ፣ ደህና ደሩ። ከዚህ የበለጠ መስማት አልፈልግም።
ቆይ አንቺ ግን የአብርሽ ደጋፊ ነሽ ወይንስ የፍቅር ደጋፊ ነሽ?
አዎ ጌታን እሙዬ ነው ነኝ፣ እግዚአብሔር ነኝ። ግን ማለት እኔ ይሄ ነገር ብዙም ስላልተዋጠ
ቤት የእግዚአብሔር ነው። ቤት የእግዚአብሔር እኮ ነው። እና አብርሽ ያሉት አዲስ አበባ ናቸው። ፍቅር ያለችው ከነ ጓደኛዋ እኮ ነው የመጣችው። ብቻዋን እኮ አይደለም የመጣችው። ልጁ ጓደኛዋ አይደል እንዴ?
በዛ ላይ ደግሞ አዲስ አበባን አላወቁም። መጡ፣ ገቡ፣ አደሩ። ችግር አለው? ችግር ያለው
አዲስ አበባ እኮ ማንም የምንቀበልበት እኮ ነው። እኔ እኮ አንዴ ከምን የሚባል አገር መጥተው ወፍጮ ቤት ሰብሬ ያስገባው ጀግና ነኝ። ሴቶቹን ወንዶቹን ወፍጮ ቤት ሰብሬ እግዚአብሔርን ሴቶቹን እናቴ ቤት አስገብቻ ነው። ምን ችግር አለ?
No አሁን ይሄ ሌላ ሰው እኮ ችግር የለውም። ግን እስኪ እናንተ እኛስ ብንሆን ብላችሁ አስቡ። እቺ አሁን የሩታ የዋናቷ ነው።
እኔ አሁን እኔ አሁን ከባኔ ጋር ተለያይቻል ነው።
ብቻ አላውቅም።
እኔ ግን እናቱ ቤት ሄዳን ነው አድራን ነው እመጣን ነው።
ግን እሱ ጋር አትሄጂም።
እሱ እንዴ አግብቶም ቢሆን ሹልክ ብዬ ሄዳን ነው።
By the way አንዳንዴ YouTuber ኦች ማለት ነው፣ ትላልቅ YouTuber ኦች እንደተማረ አስቡ። የሆነ problem እንኳን ቢመጣ በልታችኋል፣ ጠጥታችኋል፣ በውስጥ ነው መጨረስ ያለባችሁ። Reality ው ነው። የሆነ እንኳን የሚመስላችሁ የምትጠራጠሩት ነገር ቢኖር ማለት ነው፣ ቶፊክ reality ውን በውስጥ ከአብርሽ ጋር ሻይ ቡና እያላችሁ table ላይ discuss ማድረግ ነው ያለባችሁ። አሁን እኛ ይሄን አገኘን እንፈታፍታለን። For what? ለምን ቶፊክ መግቢያ ላይ ምንድን ነው ያወራከው? You are listen እኔ በ comment ጽፌልሃለሁ። አንዳንዴ እንደተማረ አስቡ። እንደተማረ እንኳን እንዴ በውስጥ ጣውላ ላይ ማውራት ትችላለህ የተጠራጠርከውን። እና ሌላው ደግሞ እንደነገርኳችሁ ሚዲያ ምንድነው አዲስ ነገር ነው። ዩቲዩብ ራሱ የሚፈልገው አዲስ ነገር ነው። እኛውን ቶሎ ከቲክቶኩ ወዲያውኑ ስናወርድ ወዲያውኑ ይታይልናል። ያን ግን ከ10 ደቂቃ ከአንድ ሰዓት በኋላ ስንለቅ አይታይም። ለምን? ዩቲዩብ የሚፈልገው ትኩስ ነገር ነው። አብርሽና ሩታ ገና አዲስ ናቸው እኮ፣ ገና 5 ዓመት 6 ዓመት አልቆዩም። አንተ ደግሞ ገና እኛ ዩቲዩብን አልከፈትንም ሲጀምር ማለት ነው። ከምር እኔ ዩቲዩብ እንደኔ አይነት ሰው የሚጠቀም አይመስለኝም ነበር። ለካስ ዩቲዩብ ለመጠቀም ትንሽ ደደብነት ትንሽ ማስገባት አለብን። ከምር እንደኔ አይነት ዩቲዩብ የሚችል አይመስለኝም ነበር፣ ግን I'm afraid so that anyway እና እንደተማረ እናስብ። በጠረጴዛ ዙሪያ መነጋገር፣ ውይይት፣ discuss በቃ ስለ game ኡ መሸነፍም አለ ማሸነፍም አለ። እንዴ ጦር ሜዳ ሲኬድ ምንድን ነው መሞትም አለ መዳንም አለ እንደሚባል የለም እንደዛ ማለት ነው። እንዴ ወደ ጦር ሜዳ ለውጊያ ሲገቡ እኮ እሞታለሁ ብለው ነው እንትን የሚሉት ሰው ወደ እሳቱ ሲሄዱ። ስለዚህ በቃ ማሸነፍም አለ መሸነፍም አለ። ቶፊክ ይሄን ያክል ቅኔ እንትን እንዴት ነው ደግሞ በኢትዮጵያ ይሄ ሁሉ ብር የሚገዛው 40 ምናምን? ኧረ እኔ ክፉ እኔ እንጃ አላህ ልብ ይስጣችሁ። ይሄን ይመስላል ውዶቼ፣ አዳምጡት።